ያስቸገሮት የጤና እክል አለ? እንግዲያውስ ምንም ችግር የለውም። ምን እንጠይቅልዎ አልዓፊያ ፕሮግራም መፍትሄ ይሰጣችኋል። እንግዲህ የተወደዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራማችን ከተወዳጅ ፕሮግራሞቻችን መካከል አንዱ የሆነው አልዓፊያ ምን እንጠይቅልዎ ፕሮግራማችን ወደ እናንተ የሚደርስበት ሰዓት በጣም ቀርቧል፣ ደርሷል። እንግዲህ ማንኛውም የጤና እክል ካላችሁ፣ የተቸገራችሁበት፣ መፍትሄ ያጣችሁበት፣ እንዲህ ያደርገኛል፣ እንዲህ ያመኛል የምትሉን ነገር ካላችሁ ከታች በተቀመጠው ስልክ ቁጥር ደውላችሁ አሊያም አጭር መልእክት ጽፋችሁ አሳውቁን። ስለ እናንተ ጤና ትላልቅ ሐኪሞችን፣ በስራው እንግዲህ ረጅም ዓመት ልምድ ያስቆጠሩ ሐኪሞችን እህታችን ማዒዳ ስቱዲዮ ድረስ አምጥታ ስለ እናንተው ጉዳይ የምንወያይበት፣ መፍትሄ የምንሰጥበት ይሆናል። ቀጣይ ፕሮግራማችን አልዓፊያ ነው። ወደ አልዓፊያ እናመራለን።
ውድና የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። አልዓፊያ ፕሮግራማችን ላይ ደርሰናል። በዛሬውም አልዓፊያ ፕሮግራማችን ደግሞ እናንተ ውድ ተመልካቾቻችንን ይጠቅማል ብለን የምናስበውን የጤና issue አንስተን እንወያያለን። ዶክተራችን ዶክተር ሁሴን የማህፀንና ጽንስ ስፔሻሊስት ሐኪም በኮምቦልቻ ጠቅላላ ሆስፒታል፣ እንደዚሁም ደግሞ የራሳቸው ዶክተር ሁሴን የማህፀንና ጽንስ ስፔሻሊስት ክሊኒክ አይደለ አላቸው። እሳቸውን ማግኘት ከፈለጋቸው አድራሻ ከታች እናስቀምጥላችኋለን። ዛሬ ደግሞ ዶክተር ስለ ጽንስ መቋረጥ ወይም ደግሞ ስለ ውርጃ ብናይ ወደድኩኝ። ምክንያቱም አብዛኛው ቤት የሚኖር የሚከሰት ነገር ነው ብዬ ስላሰብኩ ነው። እና እስኪ ከስሙ እንነሳና ውርጃ ወይም ደግሞ abortion ትሉታላችሁ እናንተ በጤና እና ምንድን ነው የሚለውን እስኪ።
እሺ፣ ውርጃ ወይም abortion የምንለው ጽንስ በራሱም ሊሆን ይችላል፣ በሕክምናም ከ28 ሳምንት በፊት ወይም ከ7 ወር በፊት ሲቋረጥ ወይም ሲወርድ ውርጃ ይባላል። ይሄ በኢትዮጵያ ነባራዊ ሁኔታ ነው። ምንድነው
ታዳጊ ሀገር ላይ ማለት ነው።
ታዳጊ ሀገር ብቻ ሳይሆን እንደየሀገሩ ሕጉ ይለያያል ትርጓሜው። ስለዚህ በእኛ ሀገር ደረጃ አንድ ጽንስ ከ1 ኪሎ በታች ከሆነ ወይም ደግሞ እድሜው ከ28 ሳምንት ወይም ከ7 ወር በታች ከሆነ እና ከተቋረጠ ውርጃ ነው የሚባለው። በሌሎች ለምሳሌ አሁን CDC ወይም WHO የሚባሉ አሉ። እንደየሀገሩ ለምሳሌ ከ500 ግራም በታች ወይም ደግሞ ከ5 ወር በታች ከሆነ ውርጃ ይሉታል። በእኛ ሀገር ከ1 ኪሎ በታች፣ ከ7 ወር በታች ከሆነ አንድ ጽንስ ከተቋረጠ በሕክምና ሊሆን ይችላል ወይም በራሱ ሊሆን ይችላል። ይሄ ውርጃ ይባላል ማለት ነው።
መርሐባ። እሺ፣ ውርጃ እንግዲህ ከሆነ እንዴት ይከሰታል? ውርጃ እንዲከሰት የሚያደርጉ ወይም ደግሞ አጋላጭ ምክንያቶች ምንድን ናቸው?
ስለዚህ ውርጃ በተለያዩ ምክንያቶች ሊከሰት ይችላል። በአብዛኛው የመጀመሪያው 3 ወር የሚከሰት ውርጃ እና ከ3 ወር በኋላ የሚከሰት ውርጃ ብለን እንከፍለዋለን። የመጀመሪያው የ3 ወር በመጀመሪያው 3 ወር ውስጥ የሚከሰት ውርጃ በተለይ ብዙ ጊዜ ምክንያቱ በአብዛኛው የዘረመል ወይም ጽንሱ የተሰራበት ዘረመል ችግር ነው ተብሎ ነው የሚታሰበው፣ ወይም chromosomal abnormality ነው የሚባለው። በአብዛኛው ይሄ ውርጃ የሚከሰተው በአንድ ወር ሊሆን ይችላል፣ በ2 ወር እድሜ ሊሆን ይችላል። በራሱ ጊዜ ይወርዳል ማለት ነው። ይሄ ከ chromosomal abnormality ወይም ከዘረመል ጽንሱ ከተሰራበት ዘረመል ችግር ነው ተብሎ ይታሰባል። ስለዚህ ጽንስ normally ከሁለቱም ከእናትም ከአባትም ነው ዘረመሉን የሚወስደው። 23 23 ክሮሞዞሞች አሉ። ስለዚህ እነዚህ ክሮሞዞሞች ምናልባት የተለያዩ ችግሮች ሊኖርበት ይችላል እና በአብዛኛው የ chromosomal abnormality ወይም የዘረመል ችግር ነው ተብሎ ነው የሚታሰበው። እና የመጀመሪያው 3 ወር በአብዛኛው ውርጃ የሚከሰተው የመጀመሪያው 3 ወር ነው። Almost 80% የሚሆነው ውርጃ የሚከሰተው የመጀመሪያው 3 ወር ነው። በአብዛኛው ምክንያቱም የዘረመል ወይም የክሮሞዞም ችግር ነው ተብሎ ነው የሚታሰበው። ከዛ በመቀጠል ብዙ ምክንያቶች አሉ። ይህ አሁን የዘረመል ያልነው በጽንሱ በኩል ያለው ነው። ከዛ በተጨማሪ በእናትየዋ በኩል የተለያዩ ምክንያቶች ሊኖሩ ይችላሉ።
እነዚህ ምክንያቶች ምን ምን ሊሆኑ ይችላሉ? ለምሳሌ እናትየዋ ላይ ያሉ የተለያዩ ተጓዳኝ በሽታዎች ሊኖሩ ይችላሉ። ስኳር ሊኖር ይችላል፣ ግፊት ሊኖር ይችላል፣ ሌሎች ተያያዥ የሆኑ ችግሮች ሊኖሩ ይችላሉ። ከነዛ ጋር ተያይዞ መድኃኒቶች ልትወስድ ትችላለች እሷ። እነዛ ችግሮች ለዚህ አጋላጭ ምክንያት ሊሆኑ ይችላሉ። ከዛ በተጨማሪ ኢንፌክሽን እንደ ሌላ ምክንያት ሊነሳ ይችላል። አንዳንድ የባክቴሪያም ሆነ የ viral infection ኖች ለውርጃ ጋር የተገናኙ ሊሆኑ ይችላሉ። ስለዚህ ኢንፌክሽን እንደ ሌላ ምክንያት ሊጠቀስ ይችላል ማለት ነው። ሌላው ምናልባት በእርግዝና እናትየዋ የምትወስዳቸው መድኃኒቶች ሊኖሩ ይችላሉ። አንዳንድ ክትባቶች ለምሳሌ በእርግዝና የማይሰጡ አሉ። እነዚህ መድኃኒቶችና ክትባቶች እንደ ውርጃ ምክንያት ሊሆኑ ይችላሉ ተብሎ ይታሰባል። ለምሳሌ በሕክምና ውርጃ የሚፈጸምባቸው መድኃኒቶች አንድ እናት በአጋጣሚ ብትወስድ ያው ውርጃ ይከሰታል ማለት ነው። ስለዚህ መድኃኒቶች አሉ። ስለዚህ እነዚህ መድኃኒቶች እንደ ሌላ ምክንያት ሊጠቀሱ ይችላሉ ማለት ነው። ከዛ በተጨማሪ እናትየዋ የምትሰራበት የስራ environment ሊሆን ይችላል፣ እንደ ሌላ ምክንያት ሊጠቀስ ይችላል። ለምሳሌ ይሄ በምንድን ነው እንትን የተባለው? ለምሳሌ አንዲት እናት cytotoxic ወይም ደግሞ toxic የሆኑ መድኃኒቶች ያሉበት አካባቢ ብትሰራ፣ ለምሳሌ አሁን የኬሞቴራፒ መድኃኒቶች ጋር በተገናኘ እዛ አካባቢ የሚሰሩ እናቶች ተጋላጭ ናቸው ተብሎ ይታሰባል። ሌላው እነዚህ ኬሚካሎች ለምሳሌ DDT፣ ሌሎች ኬሚካሎች፣ እነዚህ ኬሚካሎችም እንደዚሁ ለውርጃ ምክንያት ናቸው ተብሎም ይወሰዳሉ ማለት ነው። ከዛ በተጨማሪ በጣም ከመጠን ያለፈ ውፍረት እና ከመጠን ያለፈ ክብደት መቀነስ በእርግዝና፣ እነዚህ ነገሮች ከውርጃ ጋር ተያያዥነት ሊኖራቸው ይችላል ተብሎ ይታሰባል። ሌላው የ behavioral የእናትየዋ የባህሪ እንትኖች ይወስናሉ። ለምሳሌ የምታጨስ ከሆነ፣ የሚጠጡ ከሆነ፣ recreational drug ኦች፣ ሌሎች ተጨማሪ ለመዝናኛ ተብሎ የሚወሰዱ መድኃኒቶች ሊሆኑ ይችላሉ፣ ኮኬን ምናምን፣ እነዚህ ነገሮች ከውርጃ ጋር ሊገናኙ ይችላሉ። በአብዛኛው ከኛ ሀገር እንትን ጋር ሊገናኝ የሚችለው ምናልባት ቡና ነው። አሁን ከመጠን ያለፈ ቡና ማለት caffeine overtake ወይም ደግሞ overload ይባላል። ይሄ ምንድነው? ለምሳሌ አንዲት እናት ከ5 ሲኒ በቀን ከ5 ሲኒ በላይ የምትጠጣ ከሆነ የውርጃ መጠን የጨመረ ሊሆን ይችላል ተብሎ ይታሰባል። ለምሳሌ ብዙ ጊዜ የሚመከረው ከ2 ሲኒ በላይ መውሰድ ባይወስዱ ተብሎ ይመከራል። ወይም 200 ሚሊግራም እና ከዛ በታች ያለው ብዙ ጊዜ ከውርጃ ጋር ላይገናኝ ይችላል ተብሎ ይታሰባል። ስለዚህ እነዚህ ነገሮች እንደ ውርጃ ምክንያት ሊወሰዱ ይችላሉ። ከዛ በተጨማሪ ለምሳሌ እናትየዋ የካንሰር ታማሚ ከሆነች፣ chemotherapy drug ኦች ከወሰደች፣ የጨረር ሕክምና ከወሰደች፣ ኦፕሬሽን ለምሳሌ በአጋጣሚ በድንገተኛ ምክንያት ኦፕሬሽን ብትሆን የውርጃ መጠን ሊጨምር ይችላል። እነዚህ ነገሮች ተያያዥነት ያላቸው ምክንያቶች ሊሆኑ ይችላሉ ማለት ነው።
እሺ ዶክተር፣ እንግዲህ ምክንያቶችን አይተናል እና አንዲት ያረገዘች እናት ማርገዟን ባወቀች ሰዓት ውርጃ እንዳይከሰት ልታደርጋቸው የሚገቡ ቅድመ ጥንቃቄዎች ይኖራሉ። እነሱ ምንድን ናቸው?
አዎ፣ ስለዚህ በአብዛኛው ውርጃ ያው መቼ እንደሚከሰት በምን እንደሚከሰት ብዙ ግልጽ ላይሆን ይችላል። እንደ አጠቃላይ ግን የመከላከያ መንገዶች ተብሎ የሚታሰቡት ብዙ ጊዜ preconceptional counseling የሚባል አለ። ከማርገዛቸው በፊት ያው በእኛ ሀገር ብዙ ላይለመድ ይችላል። አሁን እንኳ እየተለመደ ነው። ምንድነው አንዲት እናት ማርገዝ ስትፈልግ ምን ምን ነገሮችን ማስወገድ አለብኝ፣ ምን ምን ነገሮችን መውሰድ አለብኝ። ለምሳሌ አሁን የምትወስዳቸው መድኃኒቶች ካሉ የትኞቹ መድኃኒቶች በእርግዝና ይፈቀዳሉ፣ እርግዝና ሳረግዝስ የትኞቹ ነው መቀየር የምችለው ብለው ማማከር ማለት ነው። Preconceptional counseling ማለት እሱ ነው። ስለዚህ ይሄ preconceptional counseling ምናልባት አንድ ወር 2 ወር ለመፀነስ ባሰቡበት ጊዜ ቀደም ብለው ሐኪም ቢያማክሩ ይህንን ነገር የመቅረፍ እንትን ይኖረዋል። ምክንያቱም በአብዛኛው እነዚህ preconceptional counseling ላይ የሚነሱት ነገሮች በእርግዝና መወሰድ ያለባቸው መቆም ያለባቸውን ነገሮች advice ይደረጋሉ። ስለዚህ እነዚህ ነገሮች እዛ ውስጥ ይካተታሉ ማለት ነው። ስለዚህ እንደ መከላከያ ምን ምን መፍትሄዎች አሉት? Folic acid supplementation የሚባል አለ። ለምሳሌ folic acid የሚባል ንጥረ ነገር አለ። ብዙ ጊዜ እንደዚህ preconceptional ላይ ሲመጡ እናቶች ከማርገዛቸው 1 ወር 2 ወር ቀደም ብለው እንዲጀምሩ ይደረጋል። 400 ማይክሮግራም ነው ብዙ ጊዜ የሚታዘዘው። ስለዚህ እሱን እንዲወስዱ ይደረጋል። እሱ ብዙ ጊዜ ያው የውርጃ እንትንን የመቀነስ እንትን አለው ተብሎ ይታሰባል። አንዱ እሱ ነው። ሌላው እነዚህ behavioral change ኦች እንዲኖሩ ነው። ለምሳሌ አሁን የምታጨስ ከሆነ ማጨስ ማቆም አለባት። በጣም ክብደት ካላት ክብደት እንድታስተካከል ማድረግ ሊያስፈልግ ይችላል። Exercise እንድታረግ መምከር ሊሆን ይችላል። የቡና ቅድም እንዳልንሽ በጣም ቡና የሚጠጡ ከሆነ ለምሳሌ የተወሰነ እንዲቀንሱ ሊደረግ ይችላል። ስለዚህ እነዚህ ነገሮች በአብዛኛው እንዲስተካከሉ ማድረግ ነው። የውርጃ መጠኑን ይቀንሰዋል። ከዛ በተጨማሪ ምናልባት ከዚህ በፊት ውርጃ አጋጥሟቸው ካወቀ ምክንያቱ ምንድን ነበር የሚለውን assess ማድረግ ሊያስፈልግ ይችላል ማለት ምክንያቱም ውርጃ ተመልሶ ሊከሰት ይችላል። ስለዚህ እነዛ እንትኖች ምክንያቶች ምናልባት በምርመራም ሊሆን ይችላል፣ በሌሎች ነገሮች ሊታይ ይችላል ማለት ነው። ስለዚህ እነዚህ ነገሮች preconceptional counseling የሚለው እንትን ውስጥ ይካተታሉ። እነሱን ብዙ ጊዜ እናቶች የምክር አገልግሎት ቢያገኙ ወይም እንደዚህ trained ቢያደርጉት የሚል እንትን አለን።
በተለይ ደግሞ አንድ ጊዜ ሁለት ጊዜ የተከሰተባቸው እናቶች።
ብዙ ጊዜ አሁን ሌላው recurrent pregnancy loss ወይም ደግሞ ተደጋጋሚ ውርጃ የሚባል አለ። ተደጋጋሚ ውርጃ የሚባለው ምንድን ነው? ብዙ ጊዜ በፊት ሶስት ጊዜ እና ከዛ በላይ ያስወረደች እናት ወይም ውርጃ የነበራት እናት ተደጋጋሚ ውርጃ አላት ተብሎ ይታሰባል። አሁን ወደ ሁለት ዝቅ ብሏል። ሁለት ጊዜ እና ከዛ በላይ ውርጃ ካለ ተደጋጋሚ ውርጃ ተብሎ ይታሰባል። ምክንያቶቹ ምናልባት የተለያዩ ሊሆኑ ይችላሉ። ብዙ ጊዜ ለዚህ ለተደጋጋሚ ውርጃ ምክንያት ተደርገው የሚወሰዱት አንደኛው ምናልባት የእናትየዋ የማህፀን ችግር አለ ወይ፣ ማህፀን ላይ ምናልባት የአፈጣጠር ሊሆን ይችላል፣ ወይም ደግሞ ከዛ በኋላ ከዚህ በፊት የተሰሩ procedure ኦች ካሉ ወይም ውርጃ ለምሳሌ ከነበረ ምናምን እነዚህ አይነት ችግሮች ካሉ ተብሎ ይታሰባል። ስለዚህ ማህፀን ላይ የሚኖሩ ችግሮች እንደ ምክንያት ሊወሰዱ ይችላሉ። ሌላው የሴትየዋ ጋር ያሉ ወይም እናትየዋ ጋር ያሉ ችግሮች ሊኖሩ ይችላሉ። Autoimmune disease እንላቸዋለን እኛ። ምንድን ነው? ጽንሱ እንዳልኩሽ ሁለት እንትን ይዞ ነው የሚመጣው፣ ከእናትና ከአባት ይዞ ነው። እና ምናልባት እናት ማህፀን ውስጥ የሁለት እንትን ነው። ስለዚህ reject የመደረግ እድል ይኖረዋል። ለምሳሌ ከአባት ጋር የመጣው የዘረመል እንትን በእናትየዋ የሰውነት እንደ ባዕድ የመቆጠር ነገር ሊኖር ይችላል። Autoimmune የምንለው እንደዛ ነው። ወይም alloimmune የሚባል አለ። ስለዚህ ምንድን ነው የሚሆነው? ብዙ ጊዜ የእናትየዋ ማህፀን ይህንን ጽንስ እንደ ባዕድ ነገር የሚቆጥረው ከሆነ ተደጋጋሚ ውርጃ ሊከሰት ይችላል። አንዱ ምክንያት ተደርጎ የሚወሰደው እሱ ነው። ሌሎች ምክንያቶች አሉ። ሌሎቹ ምክንያቶች ምንድን ናቸው? ለምሳሌ የሆርሞኖች፣ በእናትየዋ ውስጥ ያሉ ሆርሞኖች ማነስ ሊሆን ይችላል፣ መብዛት ሊሆን ይችላል። ለምሳሌ አሁን የ hypothyroidism፣ hyperprolactinemia የሚባሉት እነዚህ ሆርሞኖች ተደጋጋሚ ውርጃ ሊያመጡ ይችላሉ ተብሎ ይታሰባል። ከዛ በተጨማሪ ሌሎች እንደ ምክንያት የሚወሰዱ ነገሮችም ሊኖሩ ይችላሉ። ዞሮ ዞሮ ተደጋጋሚ ውርጃ ካላቸው እናቶች የተለየ ምርመራ ሊያስፈልጋቸው ይችላል ማለት ነው። ከዛ በተጨማሪ ማህፀን ላይ ለምሳሌ የማህፀን ችግር ላይ በአብዛኛው ውርጃ የሚከሰትበት ጊዜ ምክንያቶቹን አንዳንዴ ሊያመላክተን ይችላል። ለምሳሌ አሁን አንዲት እናት ውርጃ ልክ 7 ወር፣ 6 ወር፣ 5 ወር እያለ እንደዚህ ተደጋጋሚ ውርጃ ሲኖራት ምናልባት ይሄኛው አሁን የሚያሳየው የማህፀን የመሸከም አቅም ደካማ ሊሆን ይችላል፣ ወይም cervical incompetence እንለዋለን። ጽንሱ እያደገ ሲሄድ የማህፀን ጫፉ የመከፈት ነገር ነው። ስለዚህ እነሱ ነገሮች ምናልባት ሕክምና ሊያስፈልጋቸው ይችላል። ምንድን ነው cerclage ነው የምንለው። ብዙ ጊዜ እንደዚህ አይነት ችግር ካለ አልትራሳውንድ ይታያል። የማህፀን ጫፏ ርዝመት ይታይና እነሱ ነገሮች በጣም አጭር ከሆነች፣ እነዚህ አሁን ቅድም ያልኩሽ የውርጃ እንትኖቹ ስንት ወር ላይ ነበረ የሚሉት ነገሮችም አመላካች ናቸው። እነዚህ ነገሮች ካሉ የማህፀን ጫፏ ትቋጠራለች 3 ወር ላይ። ከዛ በኋላ አብዛኛው እነዚህ እንትኖች normal እርግዝናና normal ልጅ የመውለድ እድላቸው ከፍተኛ ነው። ሌላው ምናልባት ማህፀን ላይ የተለያዩ ነገሮች ሊኖሩ ይችላሉ። ለምሳሌ ከዚህ በፊት ውርጃ ከነበራትና አንዲት እናት ምናልባት መጠረግ የሚባለው ወይም በመሳሪያ ከሆነ ያ ውርጃ እንትን ያለው ምናልባት የማህፀን የጠባሳ የመፍጠር ነገር ሊኖር ይችላል። ሌላው ምክንያት ተደጋጋሚ ውርጃ ሊከሰት ይችላል። በዚህ ምክንያት ማህፀን ላይ የተለያዩ ነገሮች ሊኖሩ ይችላል። እጢዎች ሊኖሩ ይችላሉ። እነዚህ ነገሮች ሕክምና ማግኘት አለባቸው ማለት ነው። ተደጋጋሚ ውርጃ እንደ ችግር ስለሚታይ ሕክምና ያስፈልገዋል ማለት ነው።
ደረጃ ይኖራቸዋል። ለምሳሌ ውርጃ ጀመረኝ ትልና ደም መፍሰስ ይጀምራትና አንዲት እናት 3 ወር ላይ፣ 4 ወር ላይ የሚቀጥልበት means አለ እና ደረጃዎችን እናያቸው፣ የሚቀጥለው የትኛው ነው የሚለው ነው።
ስለዚህ የተለያዩ የውርጃ አይነቶች አሉ። በአጠቃላይ ወደ ስድስት አይነት የውርጃ አይነቶች አሉ። የመጀመሪያው ለምሳሌ threatened abortion እንለዋለን። እርግዝናው normal ነው፣ ማህፀንም አልተከፈተም፣ የተወሰነ ደም መፍሰስ ሊኖር ይችላል። ስለዚህ በዛ ጊዜ ምንድን ነው የሚደረገው? ያው ትታያለች እናትየዋ፣ የፅንሱ ሁኔታ፣ የፈሰሰው የደም ሁኔታ ምናምን የማህፀን ሁኔታ ይታይና ለምሳሌ ይሄኛው threatened abortion የምንለው በአብዛኛው የሚቀጥል አይነት እርግዝና ነው። ስለዚህ ምንድነው የሚደረገው? ሕክምናው ምንድነው? እረፍት እንድታረግ፣ ግንኙነት የተወሰነ እንድታስወግድ፣ እነዚህ ነገሮች ናቸው የሚመከሩት። ፈሳሽ እንድትወስድ፣ እረፍት እንድታረግ፣ ግንኙነት እንድታስወግድ ይደረጋል። በአብዛኛው የመጀመሪያው threatened abortion ይቀጥላል። እርግዝናው almost
ፈሳሽ ምን ያክል ይሆናል ደሙ?
ደሙ ብዙ አይሆንም፣ የተወሰነ እንደ ምልክት ነው የሚያዩት። ያን ያህል ብዙ እንትን አይልም። ምንድን ነው የ threatened abortion ላይ ምናልባት ደሙ ከበዛና እናትየዋን ወደ ደም ማነስ የሚመራት ወይም ደግሞ የፈሳሽ ማጠር ራሷን እንደዚህ እንዲስት ምናምን የሚያደርገው shock ውስጥ የሚያስገባት ከሆነ አንዳንዶቹ ያው እንትን ነው። እነዚህ ነገሮች እንግዲህ ከልምድ ነው። አብዛኛው አሁን scholar ኦች recommend የሚያደርጉት አለ። አንዳንዶቹ scholar ኦች ምንድን ነው የሚሉት? ይሄ አሁን እናትየዋን ወደ shock ወደ transfusion የሚወስድ ከሆነ terminate ነው የሚሉት አንዳንዶቹ። አንዳንዶቹ blood ም product ም ሰጥታችሁ ቢሆን እርግዝናው አይቀጥልም የሚሉ አሉ። ዞሮ ዞሮ የእናትየዋ ሁኔታ ይወስነዋል። የውርጃ ሕክምናዎች የተለያዩ እንትኖችን ያገናዘበ ነው። ለምሳሌ የእናትየዋ ሁኔታ ይታያል፣ ውርጃው የተከሰተበት ጊዜ እና እነዚህ ነገሮች ይወስኑታል ማለት ነው። የእናትየዋ ሁኔታም አንድ እንትን ነው፣ factor ነው ማለት ነው። ሌላ ሁለተኛው inevitable abortion እንለዋለን ወይም የማይቀር አይነት ውርጃ ማለት ነው። ይሄ ምናልባት የማህፀን እንትን ሊከፈትም ይችላል የተወሰነ፣ በአብዛኛው ግን ፈሳሽ ነው የሚፈሰው ወይም እንሽርጧ የምንለው እናቶች ሊወልዱ አካባቢ የሚፈሰው ውሃ ቀድሞ ከፈሰሰ ነው። እሱ ከፈሰሰ ነው። ስለዚህ ይህ አይነት የውርጃ አይነት የሚቀጥል አይነት የውርጃ አይነት ነው የሚሆነው ወይም መውረድ ጽንሱ ሊወርድ ይችላል ተብሎ የሚታሰብ ነው። Probability ው high ነው የመውረድ እንትኑ። ስለዚህ በአብዛኛው inevitable abortion ያው ቀድሞ ስለሚከሰት ምንድነው በአብዛኛው ይሄ እንሽርጥ ውሃ የምንለው ወይም amniotic fluid የምንለው ለጽንሱ የሳምባ እድገት ከፍተኛ አስተዋጽኦ አለው። ስለዚህ ይሄ ከሌለ ብዙ ጊዜ ጽንሱ የሳምባ እድገት ችግር ይገጥመዋል። የአፈጣጠር ችግር ያው develop አይሆንም ማለት ይቻላል።
በስርዓት ስለማይተነፍስ።
አዎ፣ በስርዓቱ እንትን አይልም እና የሳምባ እድገቱ የተጨናገፈ ነው የሚሆነው። ስለዚህ ብዙ ጊዜ inevitable abortion ወይም የማይቀር አይነት ውርጃ ሲሆን ብዙ ጊዜ እንዲወርድ ነው የሚደረገው። አንዳንድ ጊዜ ምንድን ነው assess ስናደርግ አንዳንድ recommendation ኖች ምንድን ነው የሚለው፣ assess ስትደረግ ለምሳሌ ይሄ ፈሳሹ የሚቆም ከሆነ እና በአልትራሳውንድ ስታይ ፈሳሹ በቂ ከሆነ እና further የማይፈስ ከሆነ፣ ፈሳሽ ደም ከሌላት፣ ቁርጠት ከሌላት የተወሰነ ማየቱ ብዙም ጉዳት የለውም። ከዛ በኋላ እርግዝና የመቀጠል probability ም ሊኖረው ይችላልም የሚባላል እና ስለዚህ inevitable ያው የማይቀር አይነት ውርጃ ነው። በአብዛኛው ፈሳሹ ከፈሰሰ፣ ደም መፍሰስ ካለ፣ ቁርጠት ካለ ያው ጽንሱ እንዲወርድ ነው የሚደረገው።
ሶስተኛው የውርጃ አይነት incomplete abortion እንለዋለን። Incomplete abortion ማለት ያው ማህፀኑ ይከፈታል፣ ደም ይፈሳል፣ ወይም የተወሰነው የእርግዝና part ይወጣል። ጽንሱ በአብዛኛው የተወሰነ part ኡ ይወጣል። ስለዚህ እሱ የቀረውን ነገር ማውጣት ነው የሚሆነው ሕክምናው። እነዚህ አሁን ጀነራል ነገር ነው የምነግርሽ። ከዛ በፊት የሚደረጉ ነገሮች ይኖራሉ። ያው ደም ሊያስፈልግ ይችላል፣ የሚሰሩ ነገሮች አሉ። እነዛ እናትየዋን fluid መስጠት ሊኖር ይችላል፣ ፈሳሽ ነገሮች ምናምን። አራተኛው የውርጃ አይነት complete abortion ነው። ይሄ ሙሉ ለሙሉ ወጥቷል ማለት ነው፣ በራሱ ጊዜ ወጥቷል ማለት ነው። ደም መድማትም ይቀንሳል ወይም ይቆማል ደም መፍሰሱ። ሌላው ማህፀን ውስጥ በአልትራሳውንድ ሲታይ ምንም አይነት የፅንስ እንትን ላይታይ ይችላል። ስለዚህ ይሄኛው complete abortion እንለዋለን። ብዙ ጊዜ complete abortion ያው አልትራሳውንድ ያስፈልገዋል። አልትራሳውንድ በደንብ መታየት ያስፈልጋል። ከዛ ሌላኛው septic abortion እንለዋለን። Septic abortion ማለት ከላይ የጠቀስኳቸው የውርጃ አይነቶቹ ነው። ኢንፌክሽን ከተፈጠረ septic abortion እንለዋለን። ይሄኛው septic abortion የሚባለው ምናልባት ትንሽ ከበድ ያለ አይነት እንትን ነው፣ ምክንያቱም ኢንፌክሽን ስላለው ማለት ነው። ስለዚህ ብዙ ጊዜ እንደ ምክንያት ሊሆን ይችላል ለእናቶች ሞት ይሄ septic abortion በ properly ካልታከሙ። ስለዚህ ሕክምናው ምንድን ነው? መድኃኒቶች ያስፈልጓታል። መድኃኒቶች ለእናትየዋ መሰጠት ያስፈልጋል። የቀረ ነገር ካለ እሱን ማውጣት ሊያስፈልግ ይችላል። ደም ካስፈለጋት ደም መስጠት ሊያስፈልግ ይችላል። ኦክስጅን ልትፈልግ ትችላለች። ሌሎች ሌሎች እንትኖች ልትፈልግ ትችላለች። ስለዚህ ከፍተኛ የሆነ ጥንቃቄ ሊፈልግ ይችላል ማለት ነው። ይሄኛው በአብዛኛው ውርጃ ላይ ውርጃ ለእናቶች ሞት እንደ ምክንያት ሊሆን ይችላል። ምክንያቱም ያው ደም መፍሰስ ነው። ደም መፍሰስ በከፍተኛ ደረጃ ካለ እናትየዋን ወደ አልተገባ እንትን ሊወስዳት ይችላል። ስለዚህ ጥንቃቄ የሚፈልግ ነው ማለት ነው።
እሺ ዶክተር፣ አንዳንድ ጊዜ በራሱ አሁን ስናየው የነበረው በተለይ በራሱ ጊዜ ለምሳሌ እሷ ማርገዝ ማስቀጠል እየፈለገች ግን የሚከሰተው ነው። ብዙ ጊዜ ደግሞ አንዳንድ እናቶች ለምሳሌ ፕሮግራማቸው ሳይሆን ወይም ደግሞ የሆነ አላማ ኖሯቸው ያንን አላማ ሳያሳኩ እርግዝና ቢፈጠርባቸው ቶሎ ብለው ገና አንድ ወር ላይ 2 ወር ላይ ያለ በመድኃኒቶች የሚያስወጡበት መንገድም አለ። እሱስ እንዴት ነው?
አዎ፣ አሁን ይሄ እስካሁን ያወራነው spontaneous abortion ነው። Spontaneous first ሊሆን ይችላል፣ second trimester abortion ነው። አሁን የውርጃ ወይም ውርጃ ሊከፈል ይችላል በእንትን፣ አንደኛው ይሄኛው spontaneous ነው። ከዛ induced ነው የምንለው። አሁን ለምሳሌ በፍላጎት የሚደረገው induced abortion ነው የሚባለው። ይሄኛው በራሱ ጊዜ ያለው spontaneous abortion ነው። ስለዚህ induced abortion ላይ ስንመጣ ምናልባት እንደ እንትን እንደ spontaneous ኡ ሳይሆን አሁን ይሄ ታቅዶበት ነው እንግዲህ induced abortion። Induced abortion medically ም ሊሆን ይችላል። አሁን medically ለምሳሌ ችግር ያለበት ጽንስ ከሆነ እንዲወገድ ነው የሚደረገው። Medically indicated ነው የሚባለው። ይሄኛው ግን ከእናትየዋ ፍላጎት ጋር የተገናኘ ከሆነና የእሷ ፕሮግራም ካልሆነ የሚሉት በእኛ ሀገር ደረጃ ሁሉም ውርጃዎች አይፈቀዱም። በእናትየዋ ፍላጎት ብቻ ውርጃ አይፈቀድም። ውርጃ የሚፈቀድባቸው ምክንያቶች አሉ። ለምሳሌ አሁን አንደኛው ከቤተሰብ ከሆነ ይሄ እርግዝና incest እንለዋለን፣ ወይም ደግሞ rape ከሆነ፣ በመደፈር ከሆነ፣ ከቤተሰብ ከሆነ ይሄ አንደኛው በእኛ ሀገር ደረጃ የሚፈቀድበት እንትን ነው። ሁለተኛው ጽንሱ ላይ ቅድም እንዳልኩሽ ችግር ካለበት፣ የማደግ እንትን ካለለው እሱም ሁለተኛው እንትን ነው። ሶስተኛ እናትየዋ ምናልባት የአእምሮ በሽተኛ ወይም የአእምሮ ታማሚ ከሆነች እና ማገናዘብ እንትን ካላለች ሶስተኛው ምክንያት ነው። አራተኛው እናትየዋ ልጁን ለማሳደግ እንትን በምትልበት ጊዜ ወይም የጽንሱ መቀጠል በእሷ ሕይወት ላይ አደጋ የሚፈጥር ከሆነ፣ ለምሳሌ አሁን ከፍት የልብ ችግር ሊኖርባት ይችላል። ስለዚህ ጽንሱ እያደገ ሲሄድ እሷን ወደ ሞት እንትን የሚላት ከሆነ እሱም አንዱ ምክንያት ሊሆን ይችላል። ስለዚህ እናትየዋን የጽንሱ መቀጠል በእሷ ሕይወት ላይ አደጋ የሚፈጥር ከሆነ አንዱ የተፈቀደበት እንትን ነው። ሌላው ምናልባት minority group የምንላቸው ወይም ከ18 ዓመት በታች የሆኑት እና በቤተሰብ እንትን ስር የሚኖሩ ልጆች ከሆኑ እነዚህ ነገሮች legally በኢትዮጵያ ሕገ መንግስት የተፈቀዱ ናቸው። ከዛ ውጭ ያሉት illegal ነው የምንላቸው። አሁን ከዛ ውጭ ውርጃ ከተፈጸመ illegal፣ legal እና illegal ይባላል በእንትኑ ስንሄድ። ስለዚህ በህግ የተፈቀደና ያልተፈቀደ ማለት ነው። ስለዚህ እነዚህ legally የተፈቀዱት ከሆኑ ምናልባት በሕክምና ተቋም ውርጃ ሊፈጸም ይችላል ማለት ነው። ከዛ ውጭ ሌሎቹ እንትኖች በእኛ ሀገር ደረጃ አይፈቀዱም። ውርጃ ዝም ብሎ እንትን አይልም ማለት ነው።
ስለዚህ በራሷም risk እንዳትወስድ። ለምሳሌ አንዳንድ እናቶች ምን ያደርጋሉ? የሆነ መድኃኒት ይገዙና ቤት ውስጥ ሕክምና ቦታ ላይ ሲሄዱ እነዚህን ምክንያቶች ይጠየቃሉ። እነዚህ አልተሟሉም፣ ስለዚህ አይሆንም ሲሏቸው በራሳቸው risk ኡን ወስደው መድኃኒት የሚወስዱ አሉና ለእነሱ
አሁን የውርጃ መድኃኒቶችን በራስ ገዝቶ መውሰድ አደጋ አለው። አንደኛ ምንድን ነው አደጋው? እንዳልኩሽ ቅድም አንዱ የሞት ምክንያት ሊሆን ይችላል። እንትን ውርጃ ከፍተኛ የሆነ የደም መፍሰስ ሊያጋጥም ይችላል። ከዛ በተጨማሪ በ future እንትናቸው ላይ የተወሰነ ተጽዕኖ ሊኖረው ይችላል። ገብቶሻል? አሁን ለምሳሌ አሁን እርግዝናውን አሁን ያልፈለግሽው ግን ወደፊት ልትፈልጊ ትችላለሽ። ስለዚህ ይሄኛውም illegally ወይም እሷ በራሷ መንገድ በወሰደችው መድኃኒት ምክንያት የተለያዩ complication ኖች ሊኖሩ ይችላሉ። ስለዚህ ይሄኛው አይነት አካሄድ በጣም አደገኛ ስለሚሆን ጥንቃቄ ያስፈልገዋል ማለት ነው። Actually የውርጃ መድኃኒቶችንም መሸጥም ያን ያህል ላይፈቀድ ይችላል። ማለት ያው illegal ነው ይሄ ነገር። ስለዚህ እንትኑ ትንሽ risk ኡ የጨመረ ይሆናል ማለት
ነው። ሙሉ በሙሉ ጽንሱ ላይወርድላት ይችላል።
አዎ፣ አሁን ብዙ ጊዜ ያው ምንድነው ሐኪም ቤት ይመጣሉ። Normally መድኃኒት ይወስዱና የተወሰነ ሲጀምራቸው ያው ሐኪም ቤት ነው የሚመጡት በአብዛኛው። መድኃኒት ወስጄ ነበር ሊሉ ይችላሉ። እንግዲህ አትመለሽም፣ መድኃኒት ስለወሰድሽ ምናምን ብለሽ እንትን አትይም፣ ያው manage ታደርጊያለሽ። ግን በአብዛኛው እነዚህ ነገሮች አደጋ ሊኖራቸው ይችላል።
ጥንቃቄ ያስፈልጋል ማለት ነው። እሺ ዶክተር፣ እንዳልከው በጥንቃቄ በሕክምና ያለቀ ጽንስ ወይም ደግሞ የወረደ ጽንስ safe abortion ልንለው እንችላለን አይደለም? ከዛ በኋላ እርግዝና መቼ ይፈጠራል? እንድታረግዝ የሚመከርበት ጊዜ ከስንት ጊዜ በኋላ ነው?
በፊት ምንድን ነው እንዳልሽው ውርጃ safe እና unsafe ተብሎ ነው የሚከፈል። ብዙ አይነት ክፍልፋዮች አሉት እንግዲህ safe እና unsafe ተብሎ ይከፈላል። Safe ማለት trained በሆኑ professional ኦች የ setup ኡ ለምሳሌ ጤና ተቋም ውስጥ ከሆነ proper በሆነ instrument ሊሆን ይችላል ወይም መድኃኒት ሊሆን ይችላል። ስለዚህ በዛ መንገድ terminated የሆነ ወይም የተፈጸመ ውርጃ safe abortion እንለዋለን። Unsafe የሚባለው እንግዲህ አንደኛ የሚወሰደው መድኃኒት በትክክለኛ መጠኑ ላይሆን ይችላል። ቦታው ንጽህና ላይኖረው ይችላል። Safe ላይሆን ይችላል። ኢንፌክሽን፣ ሌሎች ነገሮች ተጋላጭ የሆነበት ቦታ ሊሆን ይችላል። ስለዚህ እነዚህ ነገሮች ከሆኑ unsafe ነው። የሚሰራው ሰው እነዚህ professional ላይሆን ይችላል ይህንን ነገር የሚያደርገው። ስለዚህ እነዚህ ነገሮች unsafe ነው የምንላቸው። ስለዚህ ዞሮ ዞሮ ከውርጃ በኋላ አንዲት እናት መቼ ላርግዝ የሚል ከሆነ እሱ አሁን normally ከዚህ በፊት 6 ወር 3 ወር ጠብቁ ይባሉ ነበር እናቶች ከውርጃ በኋላ safe ም በሆነው እንትን ጤና ተቋም በተሰራው ውርጃ እንደዛ ጠብቁ ይባሉ ነበር። በኋላ ላይ ግን ጥናቶች ምንድነው እንትን ያሉት፣ አንዲት እናት 6 ወርም ጠበቀች፣ 3 ወር ጠብቃ አረገዘች፣ outcome ኡ ተመሳሳይ ነው፣ ብዙም የተለየ ነገር የለም። እና ስለዚህ ማርገዝ ከፈለገች ማርገዝ ትችላለች ነው ከውርጃ በኋላ። ከውርጃ በኋላ ከ2 ሳምንት በኋላ እንቁላል ይመጣል ወይም ovulation ሊከሰት ይችላል ወይም እርግዝና ሊከሰት ይችላል። As early as 2 weeks ነው የሚለው። እና ስለዚህ መውለድ የፈለጉ እናቶች ቢያንስ ቢያንስ አንድ የወር አበባ ቢያዩ ከውርጃ በኋላ አንዴ እንኳን የወር አበባ ካዩ በኋላ ከዛ በኋላ ማርገዝ ይችላሉ ነው። Otherwise የሚከለከል ነገር የለም safe ከሆነ ነው። እነዚህ ነገሮች ግን እንድትቆይ የሚያደርጉ ምክንያቶችም ሊኖሩ ይችላሉ። ለምሳሌ አሁን በውርጃ ጊዜ ከፍተኛ የሆነ የደም ማነስ ካላት ከነበራት፣ ሌሎች ኢንፌክሽን ካለ እና ሌሎች በሽታዎች ካሉ እነሱ እስከሚስተካከሉ የተወሰነ ጊዜ ልትጠብቅ ትችላለች። ለምሳሌ አሁን የደም ማነስ ከነበረ ደም ከወሰደች ምናምን ከ3 እስከ 6 ወር ሊፈጅ ይችላል ይሄ ነገር እስከሚስተካከል። ስለዚህ እስከዛ ጠብቂ ልትባል ትችላለች እንጂ normal ከሆነ ግን በዛውም ቀጥለው ማርገዝ ይችላሉ ማለት ነው።
ብዙ ጊዜ ዶክተር፣ ስለ ውርጃ ሲወሳ አብዛኞቹ በሕክምና የሚገኘው ነገር ለእነሱ የሚነገራቸው ነገር አለ፣ ሾተላይ የምንለው፣ እና እሱ ትልቁ ለውርጃ ምክንያት ነው ተብሎ ቅድም አንተ ላይ ዘረመል ምናምን ስትልም ነበር፣ እና እስኪ ከሾተላይ ጋር ያላቸውን ግንኙነት እኔ
መርሃባ። ሾተላይ ምንድን ነው? ሾተላይ በአብዛኛው የሚከሰተው ምን ሲሆን ነው የሚለውን እኔ እስኪ ሾተላይ የምንለው እኛ ምንድን ነው RH incompatibility ወይም RH isoimmunization ይባላል። እናትየዋ የደም አይነት ነው። አሁን ይሄ የደም አይነት ጋር ነው የሚገናኘው። ስለዚህ የእናትየዋ የደም አይነት plus ከሆነ፣ ማነው minus ከሆነ እና የአባትየው ወይም የልጁ plus ከሆነ ሊከሰት RH እንለዋለን። RH factor ነው፣ ደም አይነት ላይ የሚገኝ ነው። ይህ RH factor የእናትየዋ negative ሆኖ የባልየው ወይም የልጁ የጽንሱ positive ከሆነ ሊከሰት የሚችል አይነት እንትን ነው። ስለዚህ ምንድን ነው እንትኑ፣ ለምሳሌ የእናትየዋ የደም አይነት RH negative ከሆነ RH positive ከሆነ ልጁ እንዳልኩሽ ከሁለቱ ነው የሚወስደው። ስለዚህ ጽንሱ ላይ ያለው እንትን positive ከሆነ ምንድን ነው የሚሆነው? RH positive ከአባቱ ከወሰደ እናትየዋን ነው sensitize የሚያረጋት። Sensitize ነው የምትሆነው። Sensitize የምታደርገው ምንድን ነው? ያ RH positive እንትን በእሷ ውስጥ antibody እንዲመረት ነው። ለዛ ነገር ለዛ እንደ ባዕድ ነው ያኛውን እንትን የሚለው። ይህ antibody ይመረትና ልክ ጽንሱ ሲፈጠር የጽንሱን የደም ሴሎች ማጥቃት ነው። ስለዚህ ጽንሱ ላይ በዛ ምክንያት የሚፈጠሩ ነገሮች ይኖራሉ። በአብዛኛው እንግዲህ ውርጃ ሊኖር ይችላል። ልጁ ላይ የደም ማነስ ነው በአብዛኛው የሚከሰተው። Hydrops እንለዋለን። የደም ማነስ ሲኖር በሰውነቱ ውስጥ ውሃ የመያዝ ነገር ሊኖር ይችላል። ስለዚህ ከዛ ጋር የተገናኘ እንትን ነው ማለት ነው። ስለዚህ አንዱ ከውርጃ በኋላ የሚሰጠውም anti-D የሚባለው immunoglobulin ለዚህ ለ RH negative ለሆኑ እናቶች anti-D ይሰጣል ማለት ነው። እስከ 3 ወር ከሆነ 50 ማይክሮግራም ነው። እስከ 3 ወር በኋላ ከሆነ 300 ማይክሮግራም ይሰጣል ማለት ነው። ስለዚህ anti-D የሚባለው መቼ መቼ ሊሰጥ ይችላል? ለምሳሌ ከማህፀን ውጭ እርግዝና ከሆነ፣ ውርጃ ካለ እና በ normal ልጅ ከወለዱ በኋላ ይሰጣል። Anti-D RH negative ለሆኑ እናቶች ባላቸው ወይም ጽንሱ positive ከሆነ እና unsensitized ከሆነች ነው። አሁን እንደ RH negative ብቻም ለሆኑት በሙሉ አይሰጥም። የመድኃኒቱ effective የሚሆነው RH negative ሆና unsensitized ከሆነች ወይም ደግሞ እሷን sensitize ካላረጋት ነው፣ ከዚህ በፊት ካልሆነች ነው። Sensitize ከሆነች መድኃኒቱ መውሰድ ጥቅም የለውም። ሌሎች ሕክምናዎች ናቸው የሚደረጉት። ስለዚህ ከዛ በፊት የሚሰሩ ነገሮች አሉ ማለት ነው። ለምሳሌ የደም አይነት የባልና የሚስት ይሰራል። ለምሳሌ የእርግዝና ክትትል ላይ አንዱ የሚሰራው የደም አይነት ነው። የእሷ የደም አይነት ሲሰራ ለምሳሌ RH negative ከሆነ የባሏ እንዲሰራ ይደረጋል። የባሏ RH negative ከሆነ አያስፈልግም።
ተመሳሳይ ናቸው።
ተመሳሳይ ነው። RH negative RH negative ከሆነ ምንም ችግር የለውም። የባልየው RH positive ከሆነ ምንድነው የሚደረገው? Indirect Coombs test ወይም ደግሞ እሷ sensitize ሆናለች እስካሁን አልሆነችም የሚለው ይታያል። እሷ ላይ ካልሆነች 7 ወር ላይ ይሰጣል ይህ መድኃኒት። ከወለደች በኋላ የልጁ ከእትብቱ ላይ ደም ይወሰድና የደም አይነቱ ይታወቃል። አሁንም RH positive ከሆነ አሁንም እንድትወስድ ነው የሚደረገው። ከወለደች በኋላ በ72 ሰዓት ውስጥ ለሚቀጥለው ጽንስ ነው። RH negative ከሆነ የጽንሱ አትወስድም፣ አያስፈልግም። አሁን እዛ ጋር RH negative ሲሆን RH positive ሲሆን የጽንሱ ደም መነካካቶች ናቸው actually stimulate ማነው sensitize የሚያደርጋት። በውርጃ ጊዜ፣ ስትወልድ በሚደረጉ የደም መነካካቶች እሷን stimulate ማነው sensitize ያረጋታል ነው። ስለዚህ sensitize ሲያረጋት እሷ antibody ማምረት ትጀምራለች። ምን እስከሚሆን ቀጣይ እርግዝና ሲፈጠር ያንን ለማጥቃት ማለት ነው። ስለዚህ እንደዛ እንዳይሆን ነው። ዞሮ ዞሮ ከወለደች በኋላ የልጁ ታይቶ የልጁ negative ከሆነ አያስፈልግም። ያው ይቀጥላል ይሄ ነገር በሚቀጥለውም ስታረግዝ ተመሳሳይ ነገር ነው የሚሆነው። 7 ወር ላይ ትወስድና ስትወልድ የልጁ ታይቶ እንደዛ እያለ ነው የሚሄደው። እነዚህ RH negative የሆኑ እናቶች ይሄን anti-D ባያገኙ 2% ያህሉ ይሄ ችግር ሊከሰትባቸው ይችላል ተብሎ ይታሰባል። እንደዚህ ውርጃ ምናምን ሲኖር ስለዚህ እነዚህ ነገሮች ናቸው። ይሄ ነገር ደግሞ እንደዚህ ቅድም induced abortion አልሽው ላይ ደግሞ ይጨምራል፣ ወደ 5% ከፍ ይላል። በ spontaneous abortion ነው 2%፣ በዛኛው 5%። የሚወልዱት እናቶች ላይ ወደ 16% ከፍ ሊል ይችላል። 7 ወር ላይም ሲወልዱም ካልወሰዱና ዝም ካሉት ወደ 16% ያህል sensitize ሊሆኑ ይችላሉ ተብሎ ይታሰባል።
ስለዚህ ይህንንም ከሕክምና ባለሙያዎች ጋር ሆኖ ማስተካከል
ማስተካከል ይችላል። ያው በአብዛኛው አንዱ የክትትላቸው እንትን ይሄ ነው። የደም አይነት ሁሌም እንደ regular screening እንትን ነው ይታያል። እዚህ RH negative ከሆኑ ይህንን process ነው የሚያልፉት ማለት ነው።
እዚህ ላይ ዶክተር እኔ ጨርሻለሁኝ። ቀረ ወይም ደግሞ ለእናቶች ያስፈልጋቸዋል የምትለው ካለ?
ለእናቶች እንግዲህ ማለት ይሄ ከውርጃ ጋር በተገናኙ ያው ቅድም እንዳልነው preconceptional counseling የሚባለውን habit develop ብናደርግ፣ በአብዛኛው እኛ ሀገር ላይ አሁን አሁን እንኳን እንደዚህ አይነት እንትኖች አሉ። በአብዛኛው ያው ፕላን የሚደረገው እርግዝና እንትን እያለ ሲመጣ ፕላን ሲያደርጉ እናቶች ሐኪም ማማከር እንዳለባቸው፣ አንዳንዴ ያው ፕላን ማድረጋችን ብቻ effective ላይሆን ይችላል። ከዛ በተጨማሪ እነዚህ የውርጃ እንትኖች ቅድም ያልናቸውን ነገሮች ከግንዛቤ ውስጥ ማስገባት ሊያስፈልግ ይችላል። እነዚህን ነው የምለው።
እናመሰግናለን። በቀጣይ ደግሞ ኢንሻአላህ ጤናማ እርግዝና እንዴት አድርገን እናስኬዳለን የሚለውን እንወያያለን። ውድና የተከበራችሁ ተመልካቾቻችን፣ በዛሬው አልዓፊያ ፕሮግራማችን ላይ እንግዲህ ከውርጃ ጋር ያሉ ነገራቶችን አንስተናል። እንዳይከሰት ምን ጥንቃቄ እናድርግ፣ ከተከሰተስ እንዴት አድርገን ራሳችንን ከከፋ አደጋ ማዳን እንችላለን፣ እንደዚሁም ደግሞ እንዳይከሰትብን ቀድመን የምናደርጋቸው ጥንቃቄዎችስ ምንድን ናቸው የሚለውን ከዶክተር ሁሴን ጋር አብረን አይተናቸዋል። ዶክተር ሁሴን ኮምቦልቻ ጠቅላላ ሆስፒታል ይሰራሉ። እንደዚሁም ደግሞ በግላቸው ዶክተር ሁሴን የማህፀንና ጽንስ ስፔሻሊስት ክሊኒክ አላቸው። ሺሻ በር አካባቢ ይገኛል። 0910 28 48 27 ደውሉላቸው። በግላቸው እሳቸው ያግዟቸዋል። ቀጣይ ፕሮግራሞቻችን እንዳሉ ናቸው። አሁንም ቆይታቸው ከኛ ጋር ይሁን።